እልልልልልልልል እስኪ እልል በሉ፣ ደስ ያላችሁ በሙሉ እልል በሉ። ሀይሚ prank ነው ያደረገችው። የምር እንዴት ደስ እንዳለኝ አትጠይቁኝ። ደስታዬን መቆጣጠር ነው ያቃተኝ። በጣም በጣም ነው ደስ ያለኝ። እንዴ በጣም ጨንቆኝ ነበረ። በጣም ተጨናንቄ ነበረ። የእውነት እነዚህ ልጆች ተለያዩ እንዴ? በቃ ሁለታቸውም የተመካከሩ መሰለኝ ሀይሜና ብሩኬ። እኔ እንጃ በቃ ሚዲያ ላይ የሚወጣ ነገር በቃ እውነት አይመስልም። ብቻ በጣም ነው ደስ ያለኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እንዴት ናችሁልኝ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ውድ ተመልካቾቼ ዛሬ እንግዲህ በጣም ደስ ብሎኝ ይሄን ምሽት ደስ ብሎኝ ነው የመጣሁላችሁ። እናንተም የከፋችሁ በሙሉ እንኳን ደስ አላችሁ። አሁን ላይ በመለያየታቸው ወይም ደግሞ ሀይሜ ባደረገችው ድርጊት ደስ ብሏችሁ ደግሞ በቃ በደስታ እየፈነጠዛችሁ ላላችሁ ደግሞ በቃ አሁን ደስ አይበላችሁ ላለው ውድ ተመልካቾች እኔ በጣም ነው ደስ ያለኝ። በነገራችን ላይ ወላሂ ብታምኑም ባታምኑም በቃ የሆነ ሰው የሆነ የተነጠለ በዚች ዓለም የሞተ ምናምን ሁላ ያክል ነው የተሰማኝ የእነዚህ ልጆች መለያየት ምናምን። ሀይሜ በጣም ነው የሰራችልን እንዴ! እሱም ብቻ ሳይሆን እኛ ሁላ ነው በጣም እኔ እንጃ ምን እንደምላችሁ አላቅም። የሆነ በቃ ክፍት ነው ያለኝ፣ ደስተኛ አይደለሁም። ትዝ ሲለኝ በተለይ የሆነ ስራ እየሰራው ምናምን ቆይቼ ትዝ ሲለኝ እንደ የሆነ በቃ ፍርስ ይልብኛል። እንዴ እውነት ነው እንዴ በቃ ተለያዩ ምናምን እያልኩ ወይኔ ኧረ እኔ እንጃ ፈጣሪ እናንተ ስትለያዩ ማየት አልፈልግም። እኔ ካሁን በኋላ ፈራሁ በቃ ገና አሁንም ገና ለገና ይለያያሉ ብዬ ፈራሁኝ ማለት ነው። እና በጣም ደስ ብሎኛል። Prank ነው ያደረገችው ሀይሜ። ኧረ ጨካኝ ናት እውነት በጣም ጨካኝ ነሽ። እንደዚህ የሚያክል 3 ቀን 4 ቀን የሚፈጅ prank በዚህ ደረጃ ውይ እንዴትስ ብሎ ነው ይቅር የሚልሽ? ለማንኛውም ውድ ተመልካቾች የመዳም ቅመሞች እናንተ ልበ ቀናዎች ደስ የምትሉኝ ወላሂ በየ comment ኡ ሳያቸው እነሱ ናቸው የሚበዙት የሚያለቅሱት ምናምን፣ ኧረ እንዴት ነው ምናምን። ወላሂ እኔ ራሱ በጣም ከፍቶኝ ነበረ። በጣም በጣም ከፍቶኝ ነበረ የእውነት ተለያዩ ብዬ ማለት ነው እንዴ። እንደገና ደግሞ ሁለታቸው ተመካክረው ሀይሜና ብሩኬ አላደለ በዚህ መንገድ በቃ እስከዛሬ ሲሰሩ የነበረ ለቪዲዮ ብቻ እንደሆነና በቃ አላደለ ለዩቲዩብ ብቻ እንደተጣመሩ አድርጌ በዚህ መንገድ የእውነታቸውን ሊለያዩ ነበር የመሰለኝ። አራ በፈጠራችሁ እንደው እንደዚህ ሳታደርጉና ካሁን በኋላ እንደዚህ አይነት prank እንድታደርጉንም አንፈልግም። እንደው ምንም በቃ አያሳየኝ። የእናንተን መለያየት ማየት አንፈልግም። እውነት በቃ በጣም ነው የሚደብረው፣ በጣም ይደብራል። እና ውድ ተመልካቾች ደግሞ እንኳን ደስ አላችሁ፣ ብሩኬ እንኳን ደስ አለ። Prank ነው እንግዲህ በቃ ሀይሚን ካሁን በኋላ ደግሞ በዚህ አይነት መንገድ prank እንዳታደርጋት፣ ግን prank አድርጋት ማለት ተበቀላት። ግን በዚህ መንገድ እኛን ሁላ አታስጨንቁን። እኛን በሚያስጨንቅ ደረጃ በእንደዚህ አይነት ደረጃ prank አትደራረጉ። እንዴ ህዝቡ ተጨናነቀ እኮ። ኧረ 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 በጣም ከባድ ነው የምር ከበደኝ እኔ ለራሱ። እንደ ይህን ያክል አስችሏት ይህን ያክል ትዕግስት አድርጋ በ3 ቀን 4 ቀን prank በዚህ ደረጃ ኧረ በጣም ከባድ ነው የምር በጣም ይከብዳል። እና ውድ ተመልካቾች እንኳን ደስ አላችሁ። ጭንቀታችን በቃ ተቃለለልን። በጣም ደስ ብሎኛል እኔ። እናንተስ እስኪ ደስ ያላችሁ በሙሉ እልል በሉ እስኪ comment ላይ። ደስ ያላላችሁ እንግዲህ ቤታችሁን ዘግታችሁ ማልቀስ ነው፣ ምንም ማድረግ አይቻል ማለት ነው። ብዙዎቻቸው ደግሞ ተሳድበዋለኝ ሀይሜን የተሳደቡ አሉ። እኔ በእርግጥ አልተሳደብኩም፣ ግን ጨካኝ እንደሆነሽ ኧረ ሀይሜ ጨካኝ ነሽ ነው ስል የነበር እንጂ ስድብ አልተሳደብኩም። የ post ኩት በምናምን ራሱ ብዙ አለ። ሀይሜ ጨከንሽ ነው ያልኩኝ እንጂ ስድብ አልተሳደብኩም። ምክንያቱም ይሄ ነገር ወይ እሷና እሱ ተመካክረው ሁለታቸው ተመካክረው በቃ ለአንደኛው ሊለያዩ ነው። ምክንያቱም እኔ ሚዲያ ተጠቃሚ ስለሆንኩ ሁሉ ነገር ይገባኛል ወላሂ ስለሚገባኝ መሳደብም መተቸትም አልችልም፣ አይቻልም። ለምን ብትሉ እውነታው አይታወቅም የሚዲያ ነገር። አንዳንዶቹ ደግሞ ባለማወቅ ሀይሜን ቅጥቅጥ አድርገው የሚሳደቡ አሉ። አንዳንዶቹ ደግሞ በመፋታታቸው በመለያየታቸውና እንደዚህ በመሆናቸው ደስተኛ ሆነው እህት አባቷ እንኳን ሄደች እንኳንም ሄደች ምናምን ብሩኬ በቃ ካሁን በኋላ እኔ እናንተ እንዝናና ምናምን ወለ ያሉ comment በሙሉ አነባለሁ ማለት ነው። እና ምን ልላችሁ ፈልጌ ነው፣ እንግዲህ የተደሰታችሁም ካላችሁ ያው እንግዲህ ምንም ማድረግ አይቻልም። ግን በዚህ መልኩ በቃ የሚለያዩ ምናምን ለቪዲዮ እና ለዩቲዩብ በቃ ብለው እንደተጣመሩ አድርጌ እንደዛም ወሰድኩት። ሌላው ደግሞ ሀይሜ prank እያደረገችው እንደሆነም ገብቶኛል። በጣም ነው የገባኝ። በቃ ከሁለቱ አንዱ ያው prank ማድረጓ ጥሩ ነው፣ ችግር የለውም። ግን ለአንደኛው ሊለያዩ ነው ብዬ ይሄ ምንድነው ሁለታቸው ለቪዲዮ ለዩቲዩብ ተጣምረው ግን በዚህ መንገድ በቃ ህዝቡን በዚህ መንገድ በቃ ሊክዱት ነው ማለት ነው። እኛ ጣምረናቸው፣ እኛ አገናኝተናቸው፣ እኛ ተጣመሩ ብለን እንደዚህ ለፍተን ለፍተን ስንት ነገር አድርገን አሁን በቃ በዚህ መልኩ እኛን በቃ አሾፈውብን ሊሄዱ ነው ምናምን ብዬ ነበረ። ያው እንግዲህ መጨረሻቸውን ያሳምረው። የምር ከዚህ በኋላ እነዚህ ለቀልድም ቢሆን ሲለያዩ ማየት አልፈልግም፣ ማየት አልፈልግም። የምሬ ነው የምላችሁ። ይሄ መለያየትን እንደምንድን እንደምፈራው አላውቅም። እኔ በቃ ውስጤ በጣም ነው ያዘነ ማለት ነው ሲለያዩ። ኧረ ወይ ምን እንደምላችሁ አላውቅም። በጣም ከባድ ነበረ። እንኳንም ደስ አላችሁ። በጣም ደስ ይላል። አሁን ደስ ብሎኛል። ግን ደግሞ እውነት እውነት አልመሰለኝም መጨረሻውን ስላላየሁት ማለት ነው። ያው ብሩኬ ተቆጥቷል። እንግዲህ ምን እንደሚላት አናቅም። ያው ለጊዜው ቢከፋም ትንሽ ቆይቶ እሷ ታባብለው ይሆናል ማለት ነው። እንግዲህ ቀጣዩን እናያለን ደግሞ ነገ ደግሞ ቀጣዩን እናያለን። ባላ ፍቃድ ደግሞ ተስማምተው ካሁን በኋላ እንደዚህ አይነት prank አንፈልግም። የምሬ ነው የምላችሁ፣ አንፈልግም እንዲህ አይነት prank፣ እንደዚህ ራስ የሚያሳመም prank እኛ አንፈልግም። በጣም ነው ራሴን ያመመኝ እኔ ራሱ። እኔ ካሁን በፊት ራሱ ሄሉና ማርኬ በተለያዩበት ጊዜ ወላሂ ነው የምላችሁ አልቅሻለሁ ብላችሁ ታምናላችሁ? በጣም ነው በቃ የከፋኝ። አልወድም እንደዚህ ሰው ተገናኝቶ ሲለያይ ምናምን። እነ የሆነ ጊዜ ደግሞ ብሬክስ ሀበሻዊ እና መሲ ተለያዩ ምናምን ተብሎ ወይኔ አሁን ካሁን በኋላ በቃ እንደዚህ ሆነው ቀሩ ምናምን እያልኩ ጭንቅ ብሎኝ ነበረ። እና ሰው ሲለያይ እኔ አልወድም ማለት ነው። እኔ አሁን ላይ ሚዲያ መውጣት የምፈራው የተጣመሩ ሰዎች፣ የተዋደዱ ሰዎች ሲለያዩ ማየት አልፈልግም። ምን አለፋችሁ በቃ ለቪዲዮም ይሁን ለምንም ይሁን በጣም ተግባብተው ተላምደው ባልና ሚስት ነን ምናምን ብለው መጥተው ከዛ በሆነ ጊዜ ሲለያዩ ውይ በጣም ነው የሚከፋኝ። የምሬን ነው የምላችሁ፣ ደስ አይለኝም። እና ካሁን በኋላ እንደዚህ አይነት prank ሀይሚ እንዳይደግምሽ ነው ምልሽ። ድጋሜ እንደዚህ አይነት prank እንዳታደርጊ። ብሩኬን ብቻ ሳይሆን ህዝቡን ነው እንደዚህ አድርገሽ ያጨለልሽው ያስደነገጥሽው ማለት ነው። እና በጣም ደስ ብሎኛል። Prank በመሆኑ በጣም ትልቅ ደስታ ተሰምቶኛል። ያው እንግዲህ መጨረሻውን ደግሞ ስታላየን ድረስ ያው ብዙ ምን ያሁን ውስጤ ሙሉ ለሙሉ አላመነም ማለት ነው። እና ውድ ተመልካቾች የዛሬው ቪዲዮ ይህንን ይመስላል። በቀጣይ እስከማገኛችሁ ሰላማችሁ ይብዛልኝ፣ ደህና ሆኑልኝ። ቻው።